ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
አሁን ማንኮራፋቱን ያቆማል። አውቃለሁ እንደሚያቆም። እንዴ ምን ነካ? ጆኒ፣ ጆኒ፣ በጎን ተኛ። ኩርፊያን አቁም፣ ልተኛበት። ጆኒ፣ ኩርፊያን አቁም፣ ልተኛበት። አንተ ጆኒ፣ ጆኒ፣ በእናትህ በጎን ተኛ። በእናትህ ጆኒ፣ ጆኒ፣ አንተ እስኪ ዝም በል በእናትህ ልተኛበት። በእናትህ።
ምንድን ነው ማርታ? ምንድን ነው ነገሩ? ምን ሆንሽ ማርታ?
በዓለም ላይ እንደኔ እንቅልፍ የሚነሳ ባል አግብታ የወጣትነት እድሜዋንና የልጅነት ውበቷን መስዋዕት ያደረገች ሴት ያለች አይመስለኝም። ከምንድን ነው የተሰራችሁ ብለህ ነው የምታስበው ጆኒ?
አላስተኛ አልኩሽ።
አላስተኛ አልከኝ። ማቆም አለብህ።
ምንድን ነው የማቆመው?
ኩርፊያህን ነዋ።
ይሄማ የአንቺ ግምት ነው። እኔ አላንኮራፋውም።
ጆኒ፣ በምን አውቀህ ይሄንን ልትል ቻልክ?
ምን ችግር አለው? ስሚ፣ እኔ በፍጹም አላንኮራፋውም። በፍጹም አላንኮራፋውም። እኔ በፍጹም።
ጆኒ፣ ጆኒ፣
ምንድን ነው ችግርሽ? ለምንድን ነው እንድተኛ የማትፈቅጂልኝ ማርታ?
አንተስ ለምን እንድተኛ አትፈቅድልኝም? እንጨት እንደሚቆርጥ መጋዝ እየጮክ ለምንድን ነው ማድረግ የምችለው? ጨርሶ መተኛት አልቻልኩም።
ከስብሰባ ወደ ቤት ስመጣ ድብን ያለ እንቅልፍ ወስዶሽ ነበር።
ስንት ሰዓት መጣ?
እኔ እንጃ። እስቲ መብራቱን አብሪው።
6 ጠጥተህ 12 ሰዓት ገባለሁ ነበር ያልከው።
12 ጠጣሁና ከሌሊቱ 6 ሰዓት ገባሁ። ምንጊዜም የት እንደማመሽ ታውቂያለሽ። ለምን ትለክፊኛለሽ?
የት እንደነበር ካላቅም፣ ባውቅማ ጠራህ ነበር።
ለምን?
ጆሴፍ መጥቶ ነበር።
ለምንድን ነው የፈለገኝ?
ሁኔታው በቀደም ያበደርከውን ገንዘብ ሊመልስ የመጣ ነው የሚመስለው። አንተ ግን በየመሸታ ቤቱ መጠጥህን ትግፋለህ። ጠቅላላ ሕይወትህ ከመጠጥ ጋር የተያያዘ መሆኑን ሳስበው ያመኛል። ጠጪም ስለሆንክ አልመችህም። ውስኪ ጠርሙስ ላይ ያለውን ምልክት ለጥፌ አፌን በቡሽ ከድኜ ብጠብቅ የተሻለ ምመች ይመስለኛል።
ምልክቱ ማንጠልጠል አያስፈልግሽም ማርታ።
ይኸው እንግዲህ ውስጣዊ የራስ ድብን ጀመርክ። አንተም ማነጋገር ያለብኝ መቼ ነው? በጠዋት ትወጣለህ፣ ምሽት እኔ ስተኛ ትመጣለህ። እስቲ ቁጭ በልና አናግረኝ፣ ቁጭ በልና አናግረኝ ጆኒ።
ማርታ፣ በጣም ደክሞኛል። በስንት ሰዓት ወደ ቤት እንደመጣሁ አላውቅም። ነገር ግን ቤት ከመግባቴ በፊት ማድ ቤት አንድ ሰዓት ያህል ቆይቻለሁ።
አውቃለሁ። ያለ ቦታ ገብተህ ስትንጎዳጎድ ሰምቻለሁ።
አልተንጎዳጎድኩም እኮ። የዳቦ መጥበሻውን ኤሌክትሪክ እንዳስተካክልልሽ ጠይቀሽኝ ነበር አይደል? አልጠየቅሽኝም? እና ኤሌክትሪኩን ሰራሁልሽ።
አሁን ይሰራል?
በደንብ ይሰራል።
መብራቱን በሙሉ አጠፋፍተሃል?
ሁሉንም አጥፍቼዋለሁ።
ይሄኔ እቃውን ሁሉ ትርምስምሱን አውጥተኸዋል።
ሁሉም ነገር መልኩን እንደያዘ ነው እባክሽ።
የጓሮውን በር ዘግተኸዋል አይደል? ድመቷ ባለፈው ሳምንት 3 ጊዜ ነው የወጣችው።
በቃ በማታ አትወጣም።
የት አስቀመጥካት?
ከብረት የተሰራው የወፏ ቤት ውስጥ።
የወፏ ቤት? ወፏን የታረካት?
ድመቷ ውስጥ።
ጆን ቤሊ፣
እባክሽ ዝም ብለሽ አትበሳጭ።
ወፏ ምንም አልሆነችም። ድመቷንም ምድጃ ውስጥ እንደከተትኳት ነው እንቅልፍ የወሰዳት።
ለምን ስጋት ውስጥ ትከተኛለህ? ሁሉም እንስሳት ደህና መሆናቸውን እርግጠኛ ነህ?
እርግጠኛ ነኝ።
አሳዎቹስ? ለሕፃኑ አሳ የሚያድርበትን ውሃ ሞክለት።
አሙቄለታለሁ። መብራቱን ብታጠፊልኝና እንድተኛ ብትፈቅጅልኝ።
ሁልጊዜ ለምን በትንሽ ነገር በጣም ትናደዳለህ ጆኒ?
በጣም ስለደከመኝ።
ውሸት ነው። በጊዜ ቤት ከመግባት ሌሊቱን ሙሉ ከዱርዬ ጓደኞች ጋር ብስብስ ብለህ እስክትሰክር መጠጣት ትመርጣለህ። በመጠጥ ሞተህ ትመጣለህ፣ ሬሳህን ታቅፌ ያድራለሁ።
አይ ምንም መጠጥ አልገደለኝም።
ለምን ሌላ ባል እንደማልፈልግ ብቻ ነው ለራሴ የሚገርመኝ። ሁልጊዜ ከአንተ ጋር መሆን ያረካኛል ማለት ነው።
እኔ ለአንቺ ካለኝ ጓደኝነት ይልቅ አንቺ ለእኔ ያለሽ ጓደኝነት የተሻለ ነው ማለት ነው። መልካም ምሽት ማርታ።
በርታ ጆኒ። እስካሁን በአንተ የቆሰልኩት አንሶ እየሰደብክ የበለጠ አቁስለኝ። አንድ ቀን እንኳን ስለ እኔ ደህና ነገር ካፍህ አይወጣ። አንድ ቀን እንኳን በቃልም ሆነ በድርጊት ለእኔ ጥሩ ስሜት እንዳለ ገልጸህልኝ አታውቅም። እኔ ግን ለአንተ እድሜ ልኬ እንደ ባሪያ እሰራለሁ። አንተ የሰራሁትን ምግብ እየዋጥክ አቃቂር ብቻ አውጣ።
በምትሰሪው ምግብ አንድም ቀን አቃቂር አውጥቼ አላውቅም።
ታዲያ ዛሬ ማታ የሰራሁልህን ቅንጬ ለምን አልበላህም?
በልቻለሁ። ልቅም አድርጌ ምንም ሳላቀር ነው የበላሁት።
አልወደድከው?
ላኝከው አልቻልኩም። ውስጡ እንደ እንጨት ደርቆ ነበር።
ውስጡ?
አዎ።
ምን አይነት ምግብ ብሰራልህ እንደሚጥምህ ሊገባኝ አልቻለም። ያንተ የመብላት ፍላጎት ደግሞ በዓለም ላይ ካሉት ወንዶች ፍጹም የተለየ ነው።
አዎ ልክ ነው። ያለኝ የመብላት ፍላጎት ከሰው የተለየ ነው።
2 ወር ያህል ቤት መብላት ትተህ ከአሳማ ሌላ ምንም ነገር አልበላህም። ነጋም ጠባም የአሳማ ስጋ ነበር የምትበላው።
ታዲያ
የአሳማ ስጋ መብላት ትፈልጋለህ ብዬ ጣቶቼን ቀቅዬ ማብላት ነበረብኝ። ለምን professional ምግብ አብሳይ አትቀጥርም? ለአንተ ምግብ እሰራለሁ፣ ለአንተ ቤት አጸዳለሁ፣ ልብስህን አጥባለሁ፣ ተኩሳለሁ። አመስግነኝ ታውቃለህ?
አመሰግናለሁ።
አመሰግናለሁ። አፋዊ ምስጋና ምን ያደርግልኛል? ስሜት የለው፣ ፍቅር የለው። በቤቲ ምን ያህል እንደምቀና ታውቃለህ? ባሏ የሚያያት ከሚስትነት የበለጠ በጓደኝነት ነው።
ቀዝቀዝ በይ፣ ተረጋጊ። ተረጋጋሽ?
አልተረጋጋውም፣ አልረጋጋም። ቤቲ ለባሏ ቁርስ ሰርታ የምታውቅ ይመስልሃል? እንዳንተ በምግብ ብቻ ሳይሆን የሚኖረው በፍቅርም ነው። አንድም ቀን ቁርስ ሰርታለት አታውቅም። በየቀኑ ያለ ቁርስ ነው ወደ ስራ እንዲሄድ የምታደርገው። በቁርስ ፋንታ ከንፈሯን ነው የምትሰጠው፣ ትስመዋለች። በቁርስ ፋንታ ከንፈሬን ብሰጥህ ያረካሃል?
ታዲያስ እንዴ ጠዋት ወደዚህ ላኪያት።
የምልህ በቁርስ ፋንታ ብስምህ ቁርስ በመብላት የምትረካውን ያህል እርካታ ታገኛለህ።
ማርታ፣ አሁን ትንሽ እንዳርፍ ከፈቀድሽልኝ በማንኛውም ነገር እርካታ አገኛለሁ።
መልስልኝ እንጂ በቁርስ ፋንታ ከንፈሬን ብሰጥህ ትወዳለህ?
አዋ።
እሺ ጠይቀኝ ቁርስህን።
ማርታ፣ እንድትስሚኝ የምፈልገው በቁርሴ ምትክ ነው እንጂ አሁን አይደለም።
ለእኔ ፍላጎት ደንታ የለህም። በሕይወት እስካለ ድረስ እንድትስመኝ አልፈቅድልህም። ልብ አድርግ፣ የማልፈቅድልህ ይቅርታ እስከምትለኝ አይደለም።
ለምንድን ነው ይቅርታ የምጠይቅሽ? ምን አጠፋው?
ያጠፋው ምን መሰለህ? ለዓመታት እንደምትወደኝ ነግረኸኝ አታውቅም። አንቺን በማግባቴ ስህተት ሰርቻለሁ፣ ይቅርታ ለምን አትለኝም?
አንቺን በማግባቴ አዝኜ አላውቅም። ዛሬ ግን ምን ሆነሻል ማርታ?
ከእንግዲህ አንተ ነገር በቅቶኛል። ስለ እኔ ትሁት ቃል ከአፍህ አይወጣ። ለእኔ ያለህን ፍቅር አታሳየኝ። ደህና ደሪ ብለህ አትስመኝ። የዛሬውን አያርገውና የተጋባን ሰሞን ወደ አንተ በዞርኩ ቁጥር ነበር የምትስመኝ።
አይ ተይ ተይ፣ ፊትሽን ወደ እኔ ባዞርሽ ቁጥር ስሜሽ አላውቅም።
ይህን ሁሉ ጊዜ ስትተወኝ ሳይገባኝ አምኜ መጃጃሌ ነው የሚቆጨኝ። እንደማትወደኝ ማወቅ ይገባኝ ነበር። አንድም ቀን ወደኸኝ አታውቅም።
ወድጄሽ አላውቅም ማለቴ እወድሻለሁ።
አትወደኝም፣ አትወደኝም፣ አትወደኝም።
ወይኔ ማርታ፣ እወድሻለሁ።
እየዋሸኸኝ ነው። እንደምትወደኝ ማልልኝ።
ይኸውልሽ እየዋሸሁሽ ከሆነ በውስኪ ውስጥ ነው የምኖረው ማለት ነው።
ለሁሉም ችግራችን መልስ አለው። ስለ እኔ ከምታስበው የበለጠ ስለ ውስኪ ነው የምታስበው። ይሄ ሀቅ ነው አይደለም እንዴ ጆን?
ሐቁ ምንድን ነው?
ከውስኪ ጋር ፍቅር መውደቅ።
ስለ እግዚአብሔር ብለሽ
የምትለው ካለ ተናገር። እውነት አያመኝም፣ እውነትን አልፈራም። ስለዚህ ግልጹን ንገረኝ።
በደረቁ እንዴት ልንገርሽ?
የምትቀልድ እየመሰልክ እውነቱን ለምን ትሸሻለህ? መጠጥ ውስጥ ከሚገባው በላይ እንደተዘፈቅክ ልብህ ያውቀዋል። መቼም ይህን ጉድ እኔ እንደቻልኩት የትኛውም ሴት ችላ አትቀመጥም።
ቆይ ቆይ ቆይ፣ አድምጪኝ ማርታ። አሁን ባልሽው አልስማማም።
ተስማማ አልተስማማ ግድ አይሰጥም።
በራስ ወዳድነቴ ወይንም ይሉኝታ ቢስ በመሆኔ ወይ በሌላ ነገር ልትወነጂኝ ትችያለሽ። መጠጣቴ ግን ውድቀት አይደለም።
አይ፣ ከጥቂት ስኬቶች መሃል አንዱ ነው።
ተሳስተሻል። ከምታውቂያቸው ስድስት ወንዶች መካከል ከማንኛውም የበለጠ አልጠጣም። ጮሽብኝ እኮ። ውስኪ ብቻ የምጠጣበት ምክንያት ዶክተር ስላዘዘልኝ ነው። አንድ መለኪያ ውስኪና ሁለት አስፕሪን ከወሰድክ ማንኮራፋትህን ታቆማለህ ስላለኝ።
አንተ ግን ማንኮራፋትን አልተውክም።
ትቻለሁ እንጂ።
አልተውክም። አስፕሪን ስትወስድ 6 ወራት፣ ስትጠጣ ደግሞ 2 ዓመታት አስቆጥረሃል።
አስፕሪኑን ስውጥ ራሴን ያመኛል።
ጆን፣ ከምሬን ነው። ብትሰማኝ ይሻልሃል። አልፎ አልፎ እንኳን ስለ እኔ የምታስብ ቢሆን ኖሮ በጥሩ ሁኔታ አብረን መኖር በቻልን ነበር። አንተ ግን በወር ከምናገኘው መደበኛ ገቢ ውጭ የሚገኘውን ተጨማሪ ገንዘብ በሙሉ ለብቻ ነው የምትደሰትበት። ሌላ ሌላውን ትተህ በቀደም ከ15 ቀን በፊት የ10,000 ዶላር የህይወት ኢንሹራንስ ለራስህ ገባ።
ታዲያ ምን ችግር አለው?
ሁልጊዜ ስለ ራስህ ብቻ ነው የምታስበው።
ስለ ራሴ ብቻ ነው የማስበው። እንዴት አይነት የድንቁርና ንግግር ነው የምትናገሪው ማርታ? እንዴ፣ የ10,000 ዶላር የህይወት ኢንሹራንስ ብገባ ጥቅሙ እኮ ለእኔ አይደለም ላንቺ ነው። እኔ ከሞትኩ 10,000 ዶላር ታገኛለሽ።
የመሞት ዓላማ እንደሌለ በሚገባ ታውቀዋለህ። ለህይወት ኢንሹራንስ የገባው እኔን ለማጓጓት ነው።
ነገ ጠዋት እሞትልሻለሁ።
በአፍህ ተናገርከው፣ ነገር ግን የተናገርከውን አትፈጽመውም።
ማርታ፣ ዛሬ ምን ነክቶሻል? እንዴ ምን እያልሽኝ እንደሆነ ታውቂዋለሽ።
ይቅርታ፣ አንተ ባሰብከው መንገድ ማለት አይደለም። ይቅርታ።
እሺ፣ አሁን ተረጋጊና እንቅልፍሽን ለመተኛት ሞክሪ።
መተኛት አልችልም። በጣም ተረብሻለሁ። መቼም ዓይንህን በጨው አጥበህ በሙሉ ዓይንህ አታየኝም። ታየኛለህ ጆን?
አሳምሬ አይሻለሁ።
አሁን ለእኔ የሰጠኸኝን አይነት ምላሽ ለሜሪም ስትናገር ብሰማ ደስ ይለኛል።
አሁን የእሷን ስም አታንሺ።
ማንም ሜሪ ለልብሷ የምታወጣውን ያህል ገንዘብ ለልብሶቹ የሚያወጣ ሰው ቆንጆ መሆን ይችላል። ሁልጊዜ ባሏ እሷን ለመሳብ ልብስ መግዛት ግዴታው ነው። ካለዛ እንዲስማት አትፈቅድለትም። እመነኝ፣ አንተ ግን እድለኛ ነህ። ምንም የማትጠይቅ ርካሽ ሚስት አግኝተሃል። ያገባኸው ሜሪም ቢሆን ኖሮ ግን በየቀኑ ለምትስማት ትከፍል ነበር።
እሷን አላገባኋትም። አንቺንም ያገባሁት ዝም ብዬ ነው እና ሜሪን እጠላታለሁ። ማርታ፣ ከአሁን ወዲያ የመጨረሻ ማስጠንቀቂያ ነው የምሰጥሽ። ከአሁን ወዲያ የእሷን ስም ብታነሽብኝ ይው
ምታኝ ምታኝ፣ እሱን የቀረ።
ወይኔ ወይኔ፣ ስለ እግዚአብሔር ብለሽ ማርታ፣ ስለ እግዚአብሔር እባክሽ መብራቱን ብቻ አጥፊው። በጠዋት መነሳት አለብኝ። መልካም ምሽት።
ተናደድክ ጆን?
አልተናደድኩም። አሞኛል።
ጠላኸኝ?
እንደምጠላሽ ታውቂያለሽ።
ምን አልክ?
ማለት አልጠላሽም። ማርታ፣ ዛሬ ምን ነክቶሻል? ምን እያደረግሽ ነው?
በጣም ተረብሻለሁ። የመጣልህ ዕቃ አለ፣ ሳልሰጥህ ረሳሁት። ትላንትና ነው የመጣልህ።
ደብዳቤ ነው?
ልዩ ዕቃ ነው የተመዘገበ። ለአንተ ነው የተላከው። አንተን ብቻ የሚመለከት ሚስጥር እንደሆነ ምልክት ተደርጎበታል።
እሺ፣ ምን ይላል ምልክቱ?
ይህን ያህል አስመሳይ መሆን አያስፈልግህም ጆን። ሆን ብዬ አይደለም ያነበብኩት፣ ግን በአጋጣሚ ሻይ ስቀዳ ፈሰሰበትና የታሸገው ተልጦ ነው።
እስቲ ልየው።
ጠዋት ማንበብ ትችላለህ። አሁን ተኛ።
አሁን ነው ማንበብ የምፈልገው። መብራቱን አብሪና ስጭኝ።
መልካም፣ ይኸውልህ።
ከመንግስት የተላከ ነው።
ደህና እደር ጆን።
ሚስተር ቢከርሰን ጆን፣ መንግስት የጣለብህን ዓመታዊ ግብር መክፈል አለመፈለግህን ስናጣራ የሚፈለግብህን ግብር በሙሉ መክፈልህን ከመረዳታችን በላይ በስህተት መክፈል ከሚገባህ በላይ እንደከፈልክም ለማወቅ ችለናል። በመሆኑም ይሄን ትርፍ ክፍያ ማለትም $76 ከ50 ሳንቲም ቼክ ልከንልሃል። የት አለ ቼኩ? የት አለ ቼኩ? እባክሽ የተኛሽ አታስመስይ። በ76 ዶላር ምን አደረግሽበት?
ቆንጆ የእጅ ቦርሳ ገዛሁበት። ከሻርክና ከእባብ ቆዳ የተሰራ ውብ ቦርሳ ነው። ከጥጃ ቆዳ ከተሰራው ጫማዬ ጋር እንዴት እንደሚስማማ ልነግርህ አልችልም።
ለሻርክና ለእባብ ቆዳ $76 እንዴት ታወጫለሽ? ቦርሳውን መልሽና ገንዘቤን ስጭኝ። ገንዘቡን ስጭኝ እኮ ነው የምልሽ። ትሰሚኛለሽ?
አትጩህብኝ።
እንዴ ስንት ለፍቼ የማመጣው ገንዘብ እንዴት ለዚህ ለማይረባ ነገር ታባክኛለሽ? አንቺ ትቀናጫለሽ እናቴ። እኔ ግን አንድ ነገር ለራሴ ገዝቼ አላውቅም። እምለብሰው በርካሽ የተገዛ ልባሽ ጨርቅ ነው። አዲስ ጫማ መግዛት ብዙ ገንዘብ የሚጠይቅ በመሆኑ በእጅ የተሰራ ጫማ ነው የማደርገው። ይሄ ሁሉ የማደርገው ወጪ ለመቆጠብ ስል ነው። ከእንግዲህ ወዲያ ደግሞ ውስኪ አልጠጣም። ለራሴ ቤሳ ሳንቲም አላወጣም ካሁን በኋላ።
ትናንት አዲስ የብረት ሰዓት ማሰሪያ ገዝተሃል።
የምን የሰዓት ማሰሪያ? ካሮጌ ፓንቴ ላይ ዚፑን ነቅዬ ነው የሰዓት ማሰሪያውን የሰራሁት። ትሰምኛለሽ አይደል? አሁን የ76ቱን ዶላር ቼክ እንድታመጪ ነው የምፈልገው።
ምን ነክቶ ነው እንዲህ የምታደርገኝ ጆን? ለጋብቻ በዓላችን እኮ አንድም ነገር አልገዛህልኝም። ጆኒ እባክህ ቦርሳውን መልሻት በለኝ እባክህ።
የማይሆነው ወይ ጉድ!
እባክህ ስሞትልህ።
ምን ይጠቅማል ነው የምትዩ?
ቦርሳው የኔ ይሁን ጆን።
ሰርቼ የማመጣውን ገንዘብ ለዚህ ለማይጠቅም ነገር የምታዩ ከሆነ ገንዘቡን ለማግኘት ለምን እደክማለሁ? እሺ ለምን እለፋለሁ? አንቺ ምን ቸገረሽ? ገንዘቡን ለፍቼ ደክሜ የማመጣው እኔ እንኳን እንደ አንቺ ልቀናጣ በትናንሽ ወጪ መዝናናት ቢያሰኘኝ እንኳን ፍላጎቴን ገድቤ ነው የምኖረው። ምክንያቱም ገንዘቡን ለማግኘት የለፋሁትና በዚያ ገንዘብ ተዝናንቼ የማገኘው እርካታ ፍጹም የማይመጣጠን ባለመሆኑ ነው። 2 ዓመት በቁጠባ የምናስቀምጠውን ገንዘብ ነው እንዲህ በአንድ ቀን ገደል የከተትሽው። አስቢው እስቲ። እንዴ ለዚህ ነው የምለፋው? ለዚህ ነው የምኖረው?
ጆን ጆን ጆን፣ እንደማትወደኝ አውቃለሁ። እንደማትወደኝ አውቃለሁ።
ማርታ፣ ስለ እግዚአብሔር ብለሽ እንተኛ፣ እወድሻለሁ።
በዚህ ዓለም ላይ ብቸኛ ሚስት እኔ ብቻ ነኝ።
በዚህ ዓለም ላይ አንቺ ነሽ ብቸኛ ሚስቴ።
እየዋሸኸኝ ነው። እስቲ ማልልኝ።
እግዚአብሔርን እየዋሸሁሽ ነው ማለት አልዋሸሁሽም።
በቃ መሀል ላይ አያስፈልገውም። ብቸኛ ሚስት እኔ ብቻ ስለመሆኔ ብቻ በአንደበትህ ስትናገር ልስማ።
እሺ፣ በዚህ ዓለም ላይ አንቺ ነሽ ብቸኛ ሚስቴ።
ከልብህ ነው ጆን?
ከልቤ ነው። በሁሉም ነገር አንቺን የመሰለ ሌላ ሚስት ሊኖረኝ አይችልም። በቃ።
ከመጋባታችን በፊት ስላንተ ብዙ ማወቅ ነበረብኝ።
ስለ እኔ ምን የማታውቂው ነገር አለ? ሁሉንም ነገር ታውቂያለሽ።
ሆድ ላይ ያለውን ንቅሳት አይቼው አላውቅም ነበር። ይሄ ስለ ባህሪ ድብቅነት ጥሩ ማስረጃ ነው። እንዲህ አይነት ባህሪን አስቀድሜ ባውቅ ደስ ይለኝ ነበር።
ቆይ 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 ቆይ፣ ረጋ በይ። ሆዴ ላይ ያለውን ንቅሳት የተነቀስኩት በጣም ሕፃን ልጅ ሆኜ ነው። ከአንቺ በፊት የሆነ ጉዳይ ነው።
አብሬህ እየኖርኩ ግድግዳው ላይ ስለሰቀልካት ልጃገረድ አንድ ቀን እንኳን ሀፍረት ተሰምቶ አያውቅም።
በዚህ እኩለ ሌሊት ምን አለ በነገር ባትጎተጉችኝ።
ደህና። ለምንድን ነው ያኔ ልጅቷን አስቀያሚ ፎቶ ከግድግዳ ላይ የማታነሳው?
እሺ፣ ነገ ጧት አነሳዋለሁ።
ሁሌ አነሳዋለሁ ትላለህ፣ ግን አታነሳውም። በል አሁን አንሳው።
ምን?
በርታ ብለህ ተነስና ፎቶውን ከግድግዳ ላይ አንሳ።
አብደሻል እንዲህ አንቺ ሴትዮ? ከሌሊቱ 7 ሰዓት ሊሆን እኮ ነው።
ያገባው ሜሪም ቢሆን ኖሮ ግን አንሳ ስትል ቶሎ ታነሳት ነበር።
ወይ አሁንም በሜሪ ነገር ልትጀምሪ ነው።
እሷ የምትወደውን ካላደረክላት ጥላ ትሄዳለች።
ሁልጊዜ የምትወደውን ነገር አድርጋለሁ። እሷም ሌላ ጋር አትሄድም። የሜሪ አስተያየቷን ጠልቼዋለሁ። ስሟን ደግመሽ ብታነሽብኝ ግን እኔና አንቺን አያርግም። ሰምተሽኛል?
አትጩህብኝ፣ አሞኛል።
አሞሻል?
ዶክተሩ ጭንቅላቴ ውስጥ የሆነ ነገር እንዳለ ነግሮኛል።
ይሄን ለመስማት መቼም ለዶክተሩ አልከፈልሽም።
አንተ ቀልድ። እኔ እንደሆነ አልተርፍም፣ መሞቴ ነው።
ምንድን ነው የሆንሽው?
ምንም።
እውነት አሞሻል?
በጣም ስለታመምኩ ልሞት እችላለሁ። የተመረዝኩ ይመስለኛል። የበላሁትን ምግብ ጨጓራዬ እሺ ብሎ አልፈጭ ብሎኛል። ጆን፣ ዶክተሩን ጥራልኝ።
ዶክተር አያስፈልግሽም። እኔ አስፈላጊውን ሕክምና እሰጥሻለሁ። አርፈሽ ብቻ ተኚ። እዚሁ መድኃኒቱን እሰራልሻለሁ።
ሕክምና ቀርቶብኝ መጮህን ትተህ እንደምትወደኝ ብትነግረኝ ከህመሜ እድናለሁ።
እንዳልታመምሽ አውቄያለሁ።
ንገረኝ ጆን፣ ትወደኛለህ?
እወድሻለሁ።
ምን ያህል ነው የምትወደኝ?
ምን ያህል ነው የምትፈልጊው?
ይኸውልህ ጆን፣ አዲስ ዓመት እየደረሰ ነው። አዲስ ባርኔጣ የለኝም።
ባለፈው አዲስ ዓመት የገዛሁልሽ ባርኔጣስ ምን ሆነ?
ወጥ ቤት ቁም ሳጥን ላይ ባለው ሳጥን ውስጥ ነው ያለው፣ ግን አርጅቷል።
ካረጀማ ምን ያደርጋል? ለአዲስ ዓመት ለሚደረግ ባርኔጣ ገንዘብ ማባከን አልችልም። በቃ።
ተው ግን ጆን ተው። ባርኔጣ ብቻ እኮ ነው የምፈልገው። አሪፍ ባርኔጣ አይቻለሁ። ኬፑ ወደ ላይም ወደ ታችም የሚታጠፍ።
ስንት ነው ዋጋው?
$60።
ተይው ይቅር።
ይቅር ይቅር ትላለህ? አንድ ነገር ግዛልኝ ስል ሁሉ ጊዜ ስለምትከራከር ሁሉንም ነገር ትቼዋለሁ። እኔ ስታገባኝ ግን ምንም ክርክር አልገጠመም።
አውቃለሁ።
ምን ማለት እንደሆነ ታውቃለህ? አንተ ቡናማ ጸጉር ያለውን ኮት ትተህ ርካሽ ባለ ጸጉር ኮት የምትገዛ ሴት ነው የምትወደው።
ርካሽ ባለ ጸጉር ኮት መግዛት ታዲያ ምን ችግር አለው?
ምንም ችግር የለውም። የገዛሁትን ባለ ጸጉር ኮት ለማየት ትፈልጋለህ ውዱ ባለቤቴ?
ምን?
ቀለም ከተነከረ የጥንቸል ቆዳ የተሰራ ኮት ነው። ዋጋው $94 ብቻ ነው።
$94 ለሞተ ጥንቸል?
አትበሳጭ።
ማርታ፣ እንዴት ገንዘቤን እንዲህ ላለ ነገር ታባክኛለሽ? እኔ ለራሴ ምንም ነገር ገዝቼ እኮ አላውቅም። ባለፈው ሳምንት ጥርሴን በሙሉ አስወለቅኩ። ለምን ይመስልሻል? ለምግብ የማወጣውን ወጪ ለመቀነስ ስል ነው። ባረጁ ውስጥ ልብሶችሽ ላይ ኮሌታ እየሰፋው ሸሚዝ አድርጌ ለብሳችኋለሁ። እምለው እኮ ወይንም ጥሩ ሙታንታ እንኳን የለኝም። እሷ ግን ለአዲስ ዓመት ለጥንቸል ቆዳ $94 ታወጣለች።
በቃ በቃ በቃ፣ ከገዛሁበት ከስሬም ቢሆን እመልሰዋለሁ። ይህን ያህል ገብጋባ እንደሆንክ አላውቅም ነበር።
መልሹ።
ምን አለ ምን አለ ምስኪኑ አያቴ በሕይወት በኖረ ምን ያህል ደስ ይለኝ ነበር። እንዲህ አድርገህ እንድታኖረኝ ፈጽሞ አይፈቅድልህም ነበር።
በለው ድንገት አያት አገኘች። ከዚህ ቀደም አሁን ስለምትይው አያትሽ ስታወሪ ሰምቼ አላውቅም።
እሱን የሚያክል ጥሩ ጓደኛ ኖሮኝ አያውቅም። በሁሉም ነገር ላይ የሚሰጠኝ ምክር እቀበለዋለሁ። በሕይወት ቢኖር ኖሮ በመካከላችን ያሉትን ችግሮች ማስወገድ ይችል ነበር። ከጥንቸል ቆዳ የተሰራውንም ኮት እንድትለብሰው ፍቀድላት እንደሚልም አልጠራጠርም።
በምን አወቅሽ እንዲህ እንደሚለኝ?
ስለማቅ ነው። መንግስተ ሰማያት ስገባ ሄጄ ጠይቀዋለሁ።
አያትሽ መንግስተ ሰማያት ውስጥ ባይኖርስ?
እዛ ከሌለም አንተ ትጠይቀዋለህ።
ደህና ደሪ ማርታ።
ደህና ደር ጆን።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።